ትናንት ነግሬያችኋለሁ። የዓይነ ስውር የጤሜዎስ ልጅ በርጤሜዎስ ደግሞ ምን አለው? ስውር ዓይን። እኛ የተገለጠ ዓይን ይሄ ምንድን እንደው ይሄ ዛጎል ዛጎል የሆነው ምናምን ያላቸው ይሄ ዓይኖቻቸው በቃ ጉድ ያሰኘ ኢየሱስን ይከተላሉ። ይሄ ደግሞ ስውር ዓይን አለው። ዓይነ ስውር ማለት ስውር ዓይን ያለው ማለት ነው። በስውር የሚያይ ማለት ነው። አንተ ተገልጦ እንደማታየው እሱ ያያል። ስለዚህ የጤሜዎስ ልጅ በርጤሜዎስ እዚያ ቁጭ ብሎ ይለምናል። ምን አለው? የዳዊት ልጅ ሆይ። ሰዎቹ ማን ያሉት? የናዝሬቱ ኢየሱስ። እሱ ማን አለው? የዳዊት ልጅ ሆይ ማረኝ። ስለዚህ መጣና ምን አደርግልህ ዘንድ ትወዳለህ? ምን አለ ሰውየው? ምን አለ? ማንን ነው ማየት የፈለገው? ኢየሱስን ያውቀዋል። ኢየሱስን አይቶታል። የዳዊት ልጅ ብሎታል። ስላየው ውስጥ ለውስጥ ያውቀዋል። በስውር ዓይን አይቶታል። ያላየው ይሄ ትልልቅ ዓይን ያለው ሆዳም የተከተለ የተከተለ የሚበላ ሆዳም፣ ምሕረት የማይፈልግ፣ ምሕረት የማይጠይቅ አጃቢ፣ እሱ ዓይኔን ክፈትልኝና ልየዋል። ይሄ ግራ የሚያጋባል እየተከተለ እጅ እጅህን ብቻ የሚያየው ልየዋል። መንፈሳዊ ዓይኖቻችሁ ካልተከፈቱ ስለ ክርስቶስ ማንነት ልታውቁ አትችሉም። ስለዚህ ምንድን ነው የምትሆኑት? አጋፊ። ምንድን ነው? አጋፊ፣ አጋፊ። እግዚአብሔር የሚያጋፋ ትውልድ የለውም፣ የሚሰራ ነው ያለው። ሃሌሉያ። እንደዚህ አይነት መንፈስ በሚሰራባቸው ሰዎች መንፈሰ ቀዝቃዛነት በሕይወታቸው ይታያል። መንፈሰ ቀዝቃዛ ታውቃላችሁ? ቤተ ክርስቲያን መጥተው የዛሬ ዓመትም እንደሌላዎት ያው ናቸው። የዛሬ 2 ዓመትም ያው ናቸው። የዛሬ 3 ዓመትም ያው፣ እንደው ወንበራቸው ነው። ቆይ ደህና ነሽ? ጌታ ይመስገን። ደህና ነህ? ጌታ ይመስገን። በቃ የቤተ ክርስቲያን ደንበኛ ናቸው ማለት ነው። ይሄዳሉ፣ ይመጣሉ፣ ይሄዳሉ። ተመላላሽ ታካሚ ታውቃላችሁ። መንፈሳቸው ቅዝቅዝ ያለ። ለምን? የእግዚአብሔር መንፈስ በእነሱ ሕይወት ሰርቶ እንዳይሰራ ምን ብሏል? ሌላው ይሄ መንፈስ የሚሰራባቸው ሰዎች ራስ ምታት፣ የድካም መንፈስ በሕይወታቸው ላይ የሚሰራ የማያቋርጥ ራስ ምታት አለባቸው። የማያቋርጥ። በሳይንሱ ምንድን ነው የሚባለው? ያው እንግዲህ ሕክምና ሊለረኝ ነው። በሕክምናው እንጠይቃለን። በሕክምናው ቋንቋ እንዳልናገር ያው የሚገባው ጥቂት ሰው ሊሆን ይችላል፣ ላይገባችሁ ይችላል። ስለዚህ የማያቋርጥ ራስ ምታት አሟችሁ ያውቃል? ለ2 ቀን፣ ለ3 ቀን። አዎ፣ ጌታ ይባርክሽ፣ ተባረኪ። ይሄ ለ2 ቀን፣ ለ3 ቀን፣ ለ4 ቀን ተከታታይ አላስቆም አላስቀምጥ የሚል ይሄ ራስ ምታት በሽታ ምንድን ነው? የድካም መንፈስ ፍሬ። የመተንፈስ ችግር። ሰው normal ሆኖ የመተንፈስ ችግር፣ በቃ መተንፈስ ምንም እኮ በቃ ልትሞት ትደርሳለህ። ሌላው ብዙ ሰዓት መቆምም ሆነ መቀመጥ አለመቻል። መቆምም ሆነ መቀመጥ አለመቻል። ቁጭ ማለት አትችልም፣ መቆምም አትችልም። ሁለቱም አይነት ችግር በሰው ሕይወት ውስጥ ያመጣል። ሌላው የድካም መንፈስ ሲሰራ አንድን ነገር ጀምረህ እስከ መጨረሻው እንዳትሄድ ያደርግሃል። አንድን ነገር ጀምሮ አለመጨረስ፣ እስከ ፍጻሜ አለመሄድ የድካም መንፈስ ፍሬ ነው። መዘናጋት፣ መዘናጋት። ተዘናግታችሁ ታውቃላችሁ? እንዲያው ርስ ታርጌው እኮ እንዲያው በኢየሱስ ስም፣ በኢየሱስ ስም ብትይ መዘናጋት እንደሱ አይደለም ታለምዬ፣ እንደሱ አይደለም። መዘናጋት ራሱ ሌላ ችግር ነው። አሜን። እሺ፣ እግዚአብሔር የድካም መንፈስ ተሸክመን እንድንመላለስ አይፈልግም። ሉቃስ ወንጌል ምዕራፍ 10 ከ19 እስከ 20። እነሆ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን አልተሰጠም እኮ። ጌታ ይባረክ። በጠላት ኃይል ሁሉ ላይ ምን አልኳችሁ? እባብና ጊንጡ ምን ትሉ ዘንድ? በጠላት ኃይል ሁሉ ላይ ምን ሰጠኋችሁ? ስልጣን። አሁን እኛ እኮ እንደ ባለስልጣን ከመመላለስ ይልቅ እንደምንመላለስ ይቀለናል። እንደ ደንበኛ በቃ ጌታ ይመስገን። Bible አያያዛችን ሁሉ ለየት ይላል። Church ስንመጣ በኋላ ጌታ ይመስገን፣ ጌታ የተባረከ ይሁን ነው እኮ አይደለ እንዴ? አይደለም ወይ?
ጌታማ ይመስገን፣ ጌታ የተባረከ። እንደ ባለስልጣን ተመላለስ። ቃሉ በአንተ ህይወት ላይ ይኖር። ቃሉ በአንተ ህይወት ላይ ይኖር። ከዛ በኋላ ከጌታ ይመስገን ምናምን ትወጣና ኢየሱስ ክርስቶስ የእግዚአብሔር ልጅ የሞተው ለአንተ መዳን ነው እያልክ ትነግረዋለህ። አሁን የሚያስፈልገው ምንድን ነው? የእግዚአብሔር መንፈስ። ሃሌሉያ። በጌታ ይመስገን ስንት ሰው አስመልጠናል። አሁን አናስመልጥም። አሜን። ታስመልጣላችሁ?
እግዚአብሔር መንፈስ።
አናስመልጥም። እንግዲህ በእግዚአብሔር ቃል ሲናገረን ዲያብሎስን ምን በሉት ከእናንተም። እስቲ የሚያስረዳኝ ይህንን ቃል ማን ነው? እንዴት ነው ዲያብሎስ የምንቃወመው? ወይ ጥያቄ ነው። አትፍሩ፣ ትምህርት አይደለ እንዴ? ይህም ጥያቄ ነው፣ አይፈራም አይደለ እንዴ? እንዴት ነው ዲያብሎስ የምንቃወመው? እሺ፣ ጌታ ይባርክ።
በጽድቅ ወደ እግዚአብሔር በመቅረብ፣ መልካም ስራ በማድረግ፣ የእግዚአብሔርን ሕይወት በመኖር።
በጣም ሰምታችኋል እናንተ? ምን እንዳለች ንገሪኝ። ምንድን ነው ያለችው? ሰምተሻል አይደል? እንደዚህ ብለሽ ምንድን ነው ያለችው?
በጽድቅ ለመኖር ወደ እግዚአብሔር።
አንቺ ይሄ።